እጅግ የምወደው የማከብረው እንደ ወንድሜ የምመለከተው መካሬ የእህቴ ባል ባልጠበቅኩት ባላሰብኩት መንገድ ጉድ ሰራኝ ትላለች የዛሬ ባለ ታሪካችን። ይህ እዮሃ ሚዲያ ነው። ጌታቸው በላይ ነኝ። አብራችሁን ቆዩ።
እሱ ነው በቅርበት የማገኘው። የእሷን ስልክ የያዘው የእህቴን ማለት ነው እሱ ነበረ። እንዴት አምነሽ የት ታውቂዋለሽ ብላ ነው መልስ የሰጠችኝ። አዎ አላውቀውም፣ ግን ባነጋገሩ አምኜዋለሁ። እሱ ቢያንስ ያዝንልኛል፣ በብዙ ነገር ትሬት ያደርገኛል። ወደ ሀገሬ እንዲገባ ነው የሚፈልገው። ፈጽሞ ያጠፋብኛል ብዬም አላሰብኩም መጀመሪያውኑ ማለት ነው። የመጀመሪያ ጊዜ ላኩለት ወደ 54,000 ብር ላኩለት፣ እኛ አስገባውለት 34,700 ምናምን ብር አስገባው በሱ ስም ማለት ነው። ደግሜ በዛ መሀል ጠፋ ጭራሽ ማለት ነው። እና ከዛ በኋላ ግንኙነት ያለኝ ከእህቴ ጋር እሱ ራቀ በቃ። እሱን አገናኙ እሱ ስልኩን ከዛ ስደውልለት አያነሳም። ከዛ እህቴ ነገረችው ደውልላት እየፈለገችው ስትለው እና ስጠይቅ የለም ቤት 3 ቀን ሆኖታል ከቤት ከወጣ አለችኝ። አብረው እያደረች አብረው
ባለታሪካችን በዙም ወይም በኦንላይን ቀረጻ አማካኝነት ካለችበት ሀገር ሆና ካደረሰችን በኋላ ነው። እዮሃ ሚዲያን subscribe፣ like፣ share በማድረግ ከኛ ጋር ቤተሰብ ሁኑ። ሀሳብ አስተያየት ካላችሁ በስልክ ቁጥራችን አድርሱን። በድጋሜ ቆይታችሁ ያማረ እንዲሆን ተመኘሁ። አብራችሁን ሁኑ።
አገሩ የወጣ አገሩ እስኪመለስ ቢጭኑት አህያ ቢለግሙት ፈረስ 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 ፈረስ።
ስሜ ሄለን ነዋይ ነው። ያደግኩት አጣዬ በምትባል አንድ ገጠራማ ቦታ ነው። እዛ ነው ያደግኩትኝ የተወሰነ ማለት ነው። ከዛም ወደ አዲስ አበባ ገባሁ። የተወሰነ እዛ ከኖርኩኝ በኋላ ሰው ቤት እንደዚህ የምሰራው። ከዛም ከ6 ዓመት በኋላ እንደዚህ ከእህቴ ጋር ነበር የተወሰነ የምኖረው ማለት ነው።
ወደ እሱ
ብር ከበላኝ ጋር ማለት ነው።
ወደ እሱ ከመምጣታችን በፊት እንደው በልጅነትሽ አስተዳደግሽ ምን ይመስላል? ከቤተሰቦች ጋር የነበረሽ ሁኔታስ እንዴት ነበረ? ልጅነትሽን በተወሰነ መንገድ አጫውችን።
እና የምኖረው ያው ከአባቴ ጋር ነበር። ገጠር አጣ የምትባል አካባቢዋ ላይ ነው የምኖረው። እና ያው የተወሰነ ጊዜ ከአባቴ ጋር ኖሬ ወደ አዲስ አበባ ገባሁ። ሰው ቤት የተወሰነ ጊዜ ሰራሁኝ ቆየሁኝ። እዛ እህቶቼም ጋር ደግሞ ቤት ተከራይተን ለተወሰነ ጊዜ እዛ ከኖርኩኝ በኋላ ከዛን ወደ አረብ ሀገር መጣሁ ማለት ነው።
እንዴት ነበር ግን ትምህርት ትማሪ ነበረ ወይስ ምንድን ነበር ስትሰሪ ነበር?
የተወሰነ ገጠር ተምሬያለሁኝ። ከዛ ደግሞ አዲስ አበባ የማታ የተወሰነ 2 ዓመት ያክል ተምሬያለሁ። ሰው ቤት እየሰራ የማታ ማለት ነው።
ትምህርቱን አቋርጠሽ ነበር ወደ አዲስ አበባ የመጣሽው?
አዎ፣ ትምህርቴን አቋርጬ አዲስ አበባ ላይ ቀጥያለሁኝ ለተወሰነ ጊዜ ማለት ነው። ከዛም ያው ምንም እንትን አይልም። ከዛም በኋላ ነው ደግሞ ወደ አረብ ሀገር ለመምጣት ያሰብኩት የነበረው።
አዲስ አበባ ታዲያ እንዴት ነበረ ቆይታሽ? ለምን ያህል ጊዜ ቆየሽ?
አዲስ አበባ ለአንድ 6 ዓመት ያክል ቆይቻለሁ። ያው ግማሹንም በሰው ቤት ግማሹንም በኪራይ ቤት አድርጌ አሳልፌያለሁ የተወሰነውን ማለት ነው።
ብቻሽን ነበር የምትኖሪው? አዲስ አበባ ከመጣሽ በኋላ በሰው ቤትም እያለሽ ከዛ ደግሞ ቤትም ስትከራይ?
አይ እህቶች አሉ፣ ስከራይ እህቶች አሉ። ከእነሱ ጋር አብሬ ነው አሁን የታናሽ እህቴ ማለት ነው። ከእሷ ጋር የተወሰነ አብረን ኖረናል። ከዛም በመቀጠል ደግሞ የተወሰነ ነው። ከዛም በኋላ ነው ወደ አረብ ሀገር የመጣሁት ማለት ነው።
ከእህትሽ ጋር የነበረው ሁኔታ እንዴት ነበር? ግንኙነታችሁ፣ እህትማማችነቱ፣ ግንኙነታችሁ በአጠቃላይ እንዴት ነበረ?
ከእህቴ ጋር እንደውም ከሌሎች እህቶችና ወንድሞቼ ለየት ያለ ከእሷ ጋር ቀረቤታ አለ። ምክንያቱም እናታችን ስትሞት አባታችን የተወሰነ ሳትሞት በፊት የተወሰነ መንገድ ገጠራማ ነው። ከዛም አልፎ ደግሞ ከብቶች አሉ ምን አሉ፣ እነዛን እየጠበቅን አብረን ነው እኔና እሷ ብቻ ነበርን። ከሌሎች ትንንሾች ስለነበርን ለጥበቃ እንዲያመች ብሎ ከእሷ ጋር በቃ ከእሷ ጋር ነው ሙሉን እድሜን ያሳለፍኩትን ብለው ነው ከእሷ ጋር ማለት ነው። እና ግን ያው አዲስ አበባ እሷ ቀድማኝ ነው የሄደችው። በጣም ህፃን ነበረች ስትሄድ፣ እዛ ሄደች። እዛ ነው የተገናኙ እንዲሁም ማለት ከረጅም ጊዜ በኋላ ግን ረጅሙን ጊዜ ከእሷ ጋር ነው በቃ የኖርነው። ከሌሎች እህት ወንድሞቼ እሷን ነው በጣም የምቀርባት፣ ታናሽ እህቴ ማለት ነው።
ከዛ በኋላ ነው አዲስ አበባ ከመጣች በኋላ እንግዲህ ባሏን ያገባችው ማለት ነው።
አዎ አዲስ አበባ ከመጣ እኔ እዚህ አረብ ሀገር ከመጣ በኋላ ነው እሱን ያገባችው።
ነገር ግን አውቀዋለሁ በጓደኝነት ላይ ያሉ፣ እኔ አዲስ አበባ እያለሁ አንድ ቀን አይቼዋለሁ። እና ያው እኔ እዚህ ከመጣሁ ከ2 ዓመት በኋላ ነው የተጋቡት ከእሱ ጋር፣ እንዳገባች የነገረችኝ።
ስለዚህ ጥሩ የሚባል እዛም ሆነሽ ትጠያየቁ ነበረ ከእሱም ጋር ማለት ነው።
እሱን አላውቀውም። አንድ ቀን ነው እንደዚህ ያየሁትኝ እንጂ እኔ ሰላምም አላልኩትም። በፊት ለፊት አልተያየንም። እንዲህ መንገድ ላይ ነው ያየሁትኝ ከእሷ ጋር እና የዛኔ በአንድ ቀን ብቻ በአካል አይቼዋለሁ። ሙሉ ፊቱን ግን ምንም አላየሁትም። እንደዚህ መንገድ ላይ ያለፉ ነው ያየሁት እንጂ አላውቀውም። እሱ ግን እዚህ መጥቼ እናወራለን በስልክ፣ በጣም ነው የሚመክረኝ ሁላ፣ በቃ ወደ ሀገሬ እንድገባ ሁላ ሁልጊዜ እንትን ይለኛል። በመጣው በ2 ወር ምናምን የደወልኩላቸው፣ የገባው ዕለት አምባሲ ሆኜ ደወልኩላቸው፣ አስደወሉኝ። የደወልኩላትም ለእህቴ ነው። ሌሎቹን ማን ለቤተሰብ ጋር አልደወልኩኝም። የእሷ ጋር ነው በቃ የማውቀውም እሷ ነው። ግን በዛ መሀል ማለት ነው ልመለስና ወደኋላ ኤምባሲው ማለት ነው በዛ ሰዓት ኤምባሲ ውስጥ ማለት ነው bank book ከፍተሽ ሂጂ ደግሞ እንትን ስዛ ስትሰሩ ቀልድ አይደለም፣ ትንሽ አይደለም የምትሰሩ፣ ደማችሁ በሳፋ ነው የሚቀዳው ሲለኝ በጣም ደንግጬ ነበር። እንዴት እንደዚህ ሊሆን ይችላል ብዬ፣ ማለት ብዙም ትልቅ አይደለሁም እውቀትም የለኝም። እና bank book ከፍተሽ ሂጂ ሲለኝ ከዛ ምንም ብር አልነበረኝም። Bank book በዛ ሰዓት 50 ብር ነው የሚከፈተው እና እህቴ ደግሞ ይሄ ብር አላት፣ ለእኔ ግን ማድረግ አትፈልግም። እና ቀኑ ደግሞ ቅዳሜ ቀን ነበረ፣ እሁድ ቀን ነው በረራው። ቅዳሜ ቀን ማታ ነው የጠራኝ፣ ማታ ነው ያለኝ። እዛን ደግሞ ዝግ ነው በዛ ላይ፣ በዛ ሰዓት እሱን ሁላ ክፈትልኝ እለው ነበር። ምክንያቱም እዚህ ሲመጣ እንልክለት ነበር። ግን ምንም ምንም ብር አልነበረኝም፣ 50 ብር ራሱ ማለት ነው። እና እንደዚህ ሲለኝ እህቴ ደግሞ ችግር የለውም እኔ ያስቀምጥላታለሁ ነው ያለችው። እና መጣሁ ማለት ነው። መጥቼ እዚህ ደወልኩላቸው። ያው በገባሁ አዎ የገባሁ ዕለት ማታ ነው የደወልኩትኝ ማለት ነው። እና ደወልኩላት፣ ያው እንደደረስኩ ነገርኳት። በሶስተኛው ቀን ደግሞ ያው አሰሪ ተብዬዋ መጣች ወሰደችኝ ማለት ነው።
ከኤምባሲ?
ወደ ስራ ቦታ ሄድኩኝ። አዎ ከኤምባሲ፣ ከኩዌት ኤምባሲ ማለት ነው፣ ከዚህ ካለው። ከዛን ወደ ስራ ቦታ ሄድኩኝ። ያው ስሄድ እግዚአብሔር ይመስገን ሁለት ኢትዮጵያዊ ያሉ፣ ከእነሱ ጋር አብሬ ቋንቋን ሁሉ እያስተማሩኝ ለ11 ወር ያክል ሰርቻለሁ። 11 ወር ከ15 ቀን ያክል ሰራው ቤት ውስጥ። ስገባ ቤቱ ሰውየው ሁለት ሚስት ነበሩ። አንዷን ተፋቶ ሶስት ልጆች አሉት። ሁለቱ በሽተኛ ናቸው። ሌላ ደግሞ ስድስት ልጆች አሉ ከአዲሷ ሚስቱ። ላይ በላይ ነው፣ የአመት ብልጫ ነው ያላቸው እንጂ እንዲህ የ2 ዓመት የ3 ዓመት ብልጫ አይችላቸውም። እና ስድስቱን እኔ ነው የሚይዘው። እነዛ ደግሞ ሶስቱን ሁለት ሰራተኛ አለ፣ አንድ የምግብ አንድ ደግሞ ልጆቹን የምትንከባከብ። እኔ ደግሞ የስድስቱ ልጆችና ልብሱን ጽዳቱን እንዳለ ፎቁን ማለት ነው። እነሱ ታች ነው፣ እኔ ፎቅ ነው። እና ሰውየውን ሴትየዋን ሁሉ ነገር ልብሳቸው ምኑ እኔ ነኝ። ትምህርት ቤትም ነበረ በሰዓቱ። እና ልጆቹ ላይ በላይ ከመሆናቸው አንጻር አንዱን ታቅፌ አንዱን እጎትታለሁ፣ ሌሎችን ደግሞ እንዲህ ነው የምነዳ የነበረው። እኔ ደግሞ ብቻዬን ነኝ። ስድስት ልጅ መያዝ ከባድ ነው። እና ያው አይን ከልጆቹ ላይ አይነቀልም ምንም ነገር እና በጣም አስከፊ ነበረች። እና ብር የምሰጠኝ በ2 ወር ነው። በ2 ወር በእጅ አትሰጠኝም። 10 ብር ትሰጠኛለች። በባንክ ነው የምታስገባው፣ በዚች በእህቴ ማለት ነው። እኔ በእጅ አልነካውም፣ ጭራሽም አላየውም። ስመጣ የመጀመሪያው ጊዜ 55 ብር ነው የመጣሁት እና 50 50 ብር የ2 ወር ስለሆነ 50 50 ብር 100 ብር ስታስገባልኝ ለምን 10ሩ ብር የታለ፣ 55 ብር ነው የመጣሁት ብያት በዛ ሁላ ተጣልተናል። ከዛን በሚቀጥለው ያችኛዋን ከአብራኝ የምትሰራውን ደብድባ ምን ብላ ካባረሽ በኋላ ሌላ ሰራተኛ አላመጣም ለአንቺ 20 ብር ጨምርልሻለሁ ብላ 70 ብር ነበር ስታሰራኝ የነበረው ማለት ነው የሁለት ሰራተኛ። እና ያው እንደዛ አድርጌ 11 ወር ከምናምን ሰርቼ መጨረሻ ላይ ከአቅሜ በላይ ሲሆን ጠፍቼ ወጣሁ ማለት ነው።
እንዴት ለመጥፋት አሰብሽ? ስትጠፊስ እንዴት አጋጠመሽ? ምን ነበረ በሰዓቱ?
ያው ስጠፋ እንግዲህ ምንም አላውቅም። እናትየው ቤት አዲስ ሰራተኛ መጣ ስታይኝ በጣም አለቀሰች። ሴትዮዋ አበሻ ስታይ ማለት ነው አታስቀላቅለኝም፣ ለብቼ ነው የምታስቀምጠኝ።
እንድቀላቀል አትፈልግም፣ እንዳወራ አትፈልግም ከነሱ ጋር ሌላ ነገር ነው የምታስበው። እኔ ደግሞ በዛ ሰዓት መጥፋት አላውቅም፣ ምንም አላውቅም ነበረ። እሷ ይሄን እያሰበች ነው መሰለኝ እንድቀላቀል ሁላ አትፈልግም። እና አዲስ ሰራተኛ ስትመጣ ወዲያው ነው ውልቅ አድርጋ ይዛኝ የምትሄደው። እና የሆነ ጊዜ በደንብ በመጨረሻ ጊዜ በጣም ተጣልተን በቃ ልትመታኝ ስትል እኔ እጅ እንደዚህ እጄ ሰብስቤ ነሚችን ብዬ ፀጉሬን ሳውልቅባት እንዲህ ስንጨባረርባት ማለት ነው ጥላኝ ጠፋች፣ እብድ ናት ብላ ማለት ነው። እና ልሸጠኝ ሰው ሲመጣ እንትን ስትለኝ እየመጡ እያዩኝ ይሄዳሉ። እና እኔ ደግሞ እቃ አይደለሁም አልሸጭኝም ብዬ አልሸጥልሽም ብያት የመጨረሻው እንትን ላይ በቃ እምቢ ስላት መጨረሻ ላይ ይቅርታ አድርጋ ወደ ያኔ ይቅርታ አድርጋልኝ ወደ ቤት መለሰች። እኔም ያንን አጋጣሚ ተጠቅሜ ደግሞ ጠፋሁባት ማለት ነው፣ ሌላ ነገር እንዳይመጣብኝ ብዬ። እና ብዙ ልጆች ደብድባ ነው የምታባርረው። አመት ሲሆናቸው ትሸጣለች ሴትዮዋ ማለት ነው። እሷ ታተርፋለች። አመት ዝም ብላ አሰርታ ስትሸጥ አትርፋም ነው የምትሸጠው ማለት ነው። እሷ እንደዛ አይነት ሴትዮ ነች የለመደችው ማለት ነው። እኔ ደግሞ እንደዛ አይደለሁም። 2 አመቴን ጨርሼ ወደ ሀገር መግባት የሚፈልግ ሰው ነበርኩ። ግን ከአቅሜ በላይ ሲሆን ያን ያህል ራሱ በቃ ሁልጊዜ በድብድብ ነው የምሰራ የነበረው እና በጣም ከባድ ነው ሴትዮዋ። ከእሷ እንትን ሲል ደግሞ ለሰውየው ነው አሳልፋ የምትሰጠ እና ሰውየው ደግሞ አይረዳም። እሷን ነው የሚሰማው፣ እኛን አይሰማም።
ስለዚህ ምንም አንቺን ተረድቶሽም ምን ብሎሽም አያውቅም ማለት ነው። ከዛ በኋላ ስትጠፊ ምን አጋጠመሽ? የጠፋሽ ቀን እንዴት ነበረ? እስኪ እሱን እንዴት እንዴት ሄድሽ? የማታውቂው ሀገር ነው፣ ወዴት ለመሄድ አሰብሽ?
ያው የጠፋሁት እንግዲህ ሀበሾች አሉ። ያቺ የመጣች ልጅ ስልክ ቁጥር ሰታኝ፣ በዛ በቤት ስልክ ነው፣ ስልክ ሁላ አልነበረኝም በሰዓቱ፣ ምንም አይነት ስልክ አይሰጠንም ቤት ውስጥ። ብር በምትልክ ሰዓት እናትየው ቤት ስትሄድ ማለት ነው ሹፌር አለ፣ ህንድ ነው እሱ፣ ኢንተርኔት አለው። 1 ብር ከፍዬ ነው 8 ደቂቃ ማውራት የነበረው እህቴ። እና ብሩን ከላከችው በኋላ እሷ ቆማ ነው እንዳወራ የምታደርገኝ ማለት ነው። ስልኩን ትቀበለውና አምጣ ትለውና ኢንተርኔቱ 8 ደቂቃ በዛች እህቴን አወራለሁ። ለማንንም ሰው አላወራም። አንድ እህቴ ነው ቁጥሯን ታውቃለች። እና ቆማ ነው የምታስወራኝ። 8 ደቂቃ አውርቼ ብሩን አውጪ እንደዚህ ምናምን ብዬ ካልኳት በኋላ ማለት ነው ድጋሚ ሳምንት ደግሞ ሐሙስ እንሄዳለን። ሐሙስ እንሄድ አወጣሽ ወይ ለማለት ደግሞ 8 ደቂቃ ታስወራኛለች ሴትየዋ ሄዳ ማለት ነው እዛው ቆማ። እና 10 ብር ነው የምትሰጠኝ። ያው 10 ብር የራሴ የሚፈልገውን ነገር እዛ የተወሰኑ ሱቆች አሉ። 2 ብር ኢንተርኔት ከከፈልኩኝ 8 ብር ደግሞ የምፈልገውን ነገር እገዛለሁ እዛ።
ግን ገንዘቡ ለእህትሽ እንደሚደርስ ታውቂ ነበረ? እህትሽ ጋር ተነጋገርሽ?
አዎ፣ በሳምንት ስንሄድ ያው መድረሱን እንትን አረጋግጣለሁ። አወጣሽ ወይ ስላት አዎ ይሄን ያህል አውጥቻለሁ ትለኛለች። የ2 ወር ደሞዝ እንዳወጣሽ ትነግረኛለች።
ከዛ በኋላ በእህትሽ ባል ስም ነበር የሚቀመጠው? በቀጥታ እህትሽ ጋር ነበረ?
No፣ ቀጥታ እህቴ ጋር ነው የሚቀመጠው። እሱን የዛ ሰዓት አላውቀውም። እንደዚህም ያን ያህል ለማውራት ደግሞ አንድ ይዘሻለሁ ጓደኛ እንዲህ ለማለት እንትን ቤተሰብ ነው የምጠይቃት። በዛ ማለት 8 ደቂቃ ደግሞ በጣም ትንሽ ናት እና በዛ ላይ ደግሞ ይቆራረጣል። በእንትን በዶላር ስለሆነ free የሚደረገው በጣም ይቆራረጣል፣ ብዙም አይሰማም እና በዛው ደቂቃ ያልቃል።
ከዛ በኋላ ወዴት አመራሽ?
ከዛም በኋላ ያው 11 ወር ከ15 ቀን ምናምን ሰርቼ ጠፋሁ። ይኸው የ15 ቀኑን አልያዝኩም፣ አልተሰጠኝም፣ ገና ወር አልሞላው። የ11 ወር ያኔ አስልኬ ወጣሁትኝ። እቃም ነበረ ለተወሰነ። በቃ ሰዎቹ እንደ ድንገት ጾማቸው ነበር ረመዳን፣ ተሳፍረው ሲመለሱ ተኙ ደክሟቸው። በዛ ሰዓት እኔ የተሰጠኝን ስልክ ደውዬ በቤት ስልክ ቅድሚያ ማለት ነው ደውዬ ጠዋት ላይ ጠዋት በጣም በጠዋት ነው፣ 12 ሰዓት ራሱ አልሞላ ስወጣ ማለት ነው። ያለኝን እቃ በፌስታል አድርጌ ነው የወጣሁትኝ እና ወጣሁኝ። ስወጣ እንደ ድንገት ልጁ አልተኛም ነበረ። የሆነ ቆሻሻ ነገር እንደሚጥል አድርጌ ነው የወጣሁትኝ እና አስታውሳለሁ የሴትዮዋን ልብስ ነው ራሱ የለበስኩትን፣ ጥቁር አባያ ያለ እሱን ነው ለብሼባት የወጣሁትኝ። ምንም የለኝም ነበረ እና ጠዋት ላይ ልጁ ቁጭ ብሏል። ያው ስቆይበት ነው መሰለኝ ወጥቷል። ታክሲው መጨረሻ እንደዚህ ልፍ ሲል ኮዱን ይዞታል፣ ታርጋውን ማለት ነው። ያው የነገረኝ ያስጠፋኝ ሰው ነው እንግዲህ እና ታርጋው እንደተያዘ ነው። በዛው ቶሎ ብሎ ስራ አስገባኝ ብንያዝ እንኳ ብሎ ማለት ነው። ስወጣ ያው በመሀል ያጋጠመኝ ብዙ ልጆች አሉ እንደኔ የጠፉ በብዙ ምክንያት ማለት ነው። እና ያው ጠፋሁኝ። በሶስተኛ ቀን የስራ ገባሁ። ያው እንግዲህ ከዛ የባሰ አላጋጠመኝም፣ ግን ያው የሰው ቤት የሰው ነው ያው ነው። እና በተሻለ ደግሞ ግን የተቀጠርኩትኝ በሰዓቱ እዛ ቤት የምሰራው በ70 ብር ነበር። ያው በ150 ብር ገባሁ። 50 ብር የቢሮ ትሰጣለህ፣ 100 ብር ደግሞ ያንተ ነው ማለት ነው። እና አንድ ወር ሰርቼ ወጣሁኝ። በጣም ሊከብድ ስለነበር ቤቱ አንድ ወር ሰርቼ ወደ ሌላ ቦታ ደግሞ ቀይሬ ሰራሁኝ።
ከዛ በኋላ እንግዲህ ከእህትሽ ጋር መደዋወል ቀጠላችሁ?
አዎ፣ በዛ ከዛን በኋላ ስልክ ገዛሁኝ። ያው ዋትሳፕ ሁሉ ነገር አለ። እነሱ ናቸው የሌላቸው እንጂ እኔ አለኝ። ያው እደውልላቸዋለሁ። ከዛ በኋላ ግን ሁልጊዜ ባይሆንም ቢያንስ በእንደዚህ በወር ሁለቴ ምናምን እደውልላቸዋለሁ፣ አወራታለሁ። እሷ ጋር ነው የምደውለው። ሌላ ጋር ያው ቤተሰቦች ገጠር ስለሆኑ ስልክም የላቸውም። እሷ ጋር ብቻ ነው የምደዋወለው እና አወራታለሁ ያለውን ነገር በቃ። እና ትንሽ ጊዜ ሰርቼ እንደምመጣ እነግራታለሁ። ችግር የለም ነይ ሀገርሽ ነው ትለኛለች። አወራታለሁ።
ከእህትሽ ባል ከዛ በኋላ ነበር እየተግባባችሁ የመጣችሁት?
ከዛ በኋላ ነው እንግዲህ በመሀል እሷም ማለት ቆይታ ማለት ነው እሷም ወደ ቤሩት ሄዳ ነበር እና ያው ወልዳ አንድ ልጅ ተጋብተው አንድ ልጅ ወልደው ከስንት ጊዜ በኋላ ያው ተጣልተን ምናምን ነው የሄደችው። እንግዲህ ወደኋላ ልመለስና ከላኩላት በኋላ ልመጣ ነው ምናምን ብዬ 3 አመት ምናምን ሲያልፈኝ ማለት ነው ልመጣ ነው ወደ ሀገሬ ምን ያክል ብር አለኝ ብዬ ጠየኳት። ከዛን ያለሽ ብር በጣም ትንሽ ነው ምናምን ያለችኝ። እንዴት ማለት ይሄን ያክል አመት ሰርቻለሁ ምን ያክል ያለኝ ቢያንስ ብላት ያልጠበቅኩት ብር ነው እንግዲህ 20,000 ብር ነው አለሽ ያለችኝ በባንኬ ማለት ነው። የሰራው ከ3 አመት በላይ ነው። የአስሩ እንግዲህ 11 ወር ምንም ነገር ያላጠፋውን ብር ሁሉንም ሴትዮዋ ስታስገባ ነበረ። ምንዛሬውን በስንት እንደሆነ አላውቅም። ሴትዮዋ የምትለቀው በሰዓቱ በባንክ ስንት እንደሆነ አላውቅም። መላኩን እንጂ እኔ ስንት እንደሆነ አላውቅም። ከዛም ጠፍቼ ደግሞ ማለት ከጠፋሁ በኋላ በደንብ የማስታውሰው 21,000 ብር ከምናምን እንደላኩላት የሆነ ጊዜ ደግሞ 19,500 ብር እንደዚህ አስገብቼላት ብቻ already ወደ 60,000 ብር ነው እኔ ሁሉም ነገር ያሰብኩት ማለት ነው።
ይሆናል ብለሽ የገመትሽው?
Damage አድርገዋለች። ያን ሁላ ብር የለም ነው ያለችኝ። 60 ምናምን ሺህ ብር ነበረ። ሁሉም ነገር የለም። በመሀል ለቤተሰብ ይሄን ያህል ስጭልኝ እላታለሁ። እንዳልተሰጣቸው ነው የተነገረኝ መጨረሻ ላይ ማለት ነው። ምንም አይነት ብር።
ያኔ ግን አሁን ብሩ ሲላክ በእህትሽ ስም ነበር የሚቀመጠው። እህትሽ ነበረች ሁሉን ነገር የምትይዘው ማለት ነው ገንዘቡን።
አዎ፣ ሁሉን ነገር እሷ ነች የምትይዘው። እኔ ባንክ account የለኝም፣ ያው መክፈት ስላልቻልኩኝ የለኝም። ጊዜውም ቅዳሜ ስለነበር አልከፈትኩኝም። ያው እሷ አለች ብዬ በእሷ ስም ነው ሳስገባ የነበረው ማለት ነው።
ስለዚህ ምንም አይነት ገንዘብ አላገኘሽም። በዚህ ምክንያት ተጋጫችሁ ማለት ነው።
አዎ፣ በዚህማ ተጋጨን። ለምን ይሄን ያህል እየለፋው ብዬ እዛም በጣም ተስፋ ቆርጬ ራሱ ለተወሰነ ጊዜ ስራ ቆምኩኝ። በቃ ለማን ነው ብዬ ቁጭ አልኩኝ። በቃ የመጨረሻ ማለት ነው ጓደኞች አሉ። ከዛ ሄጄ ቁጭ አልኩኝ። በቃ ከዛ ለተወሰነ ጊዜ ራሴን አረጋግቼ ጓደኞች ሲቆጡኝ መልሼ ወደ ስራ ገባሁ፣ መስራት ጀመርኩ። ከዛ ከአመት በኋላ ቤሩት እንደሄደች ሰማሁ። አልደዋወላትም በቃ አቁሜያለሁ። ከአመት በኋላ ታላቅ እህቴ አወራታለሁ ግን አትነግረኝም። በእኔ ምክንያት ቤተሰብ ሁላ ተጣልቷታል። አባቴም ሁላ በጣም የልጄን ደም ነው የበላሽው ብሯን አይደለም ብሎ በጣም ተቀይሟት ሁላ በቃ እህቶቼ ራሱ አያናግሯትም ነበር። በመሀል ልጅም ወልዳ ነበር። ለቤተሰቡ ለባሏ ቤተሰብ ሰጥና ወደ ቤሩት ሄዳ ኖሯል። የእህቴን ብር እኔ ከበላው እከፍላለሁ በሚል ማለት ነው። እና ሄዳም ግን 20,000 ብር ነው ያጠፋሁብሽ፣ 20,000 ብርሽን መልሽልሻለሁ፣ ሌላ ግን አላየሁም ነው ያለችኝ። ግን በባንክ ነበር ስልክላት የነበረ። ወረቀቱ ደግሞ እንዳጋጣሚ አልይዘውም። ከተቀበልኩኝ በኋላ ካየው በኋላ ደረሰኙን እጥለዋለሁ እንጂ አልይዘውም። እንደዚህ ጠቅመኛል ብዬ አላስብም ነበር። አሁን ላይ ነው ሁሉን ነገር እንደሚጠቅም የማውቀው ማለት ነው። እና ከአመት በኋላ በሴትየዋ ስልክ ደወለችልኝ ቤሩት ሆና እና አመት ሲሞላት ማለት ነው ቤሩት እንደሄደች ነገረችኝ። በቃ አወራኋት። የእናት ልጅ ናት ትንሽም ናት ብዬ ብር ጠፊ ነው ምናምን ብዬ በቃ ተውኳትኝ። ይቅርታ አደረኩላትኝ። 20,000 ብሩን ሀገሬ ስገባ እመልስልሻለሁ አለች። እሺ አልኳት። ሀገሯ ገባች። አመቷን ጨርሳ 2 አመቷን ማለት ነው። ብሩን ለእህትሽ እሰጥልሻለሁ ስትለኝ ብሩን አልፈልግበትም፣ እምቺ ከሆነ የሆነ ነገር ስሪበት ችግር የለውም እኔ ሰርቼ አግኝቼዋለሁ አልኳት። ከዛ እሺ ብላ የሆነ ነገር ከፈተች መሰለኝ እንደዚህ ቁርስ ቤት መስራት ጀመረች። እኔም ደስ አለኝ በቃ በመስራቷ እነሱ ከተለወጡ ለእኔ ችግር የለውም ለራሴ አላንስም ብዬ ማለት ነው። እና መስራት ጀመር። ከዛ በዛ መሀል ነበር እሱም ባልየው ታስሮ ነበረ። እሱ ወደ ቤሩት ስትሄድ ማለት ነው። ታክሲ ነው ላዳ ነው የሚሰራው። የታሰረበትን ምክንያት ብዙም አላውቅም። ታስሮ ነበር 2 አመት ከ6 ወር ተፈርዶበት ጨርሶ ነው የወጣው። እና በቃ ያለቅስ ነበረ። አጣኋትኝ ሚስቴን እያለ ምናምን ያወራኝ ነበረ። በቃ ያለቅስ ነበረ። ብሩን በማጥፋቷ በጣም ይጸጽተው ነበረ። እኔ ስለታሰርኩም ይሆናል ያጠፋችብሽ እያለ ያለቅስ ነበር። ግን ያጠፉት ብሩን አብረው ነበሩ ማለት ነው። አብረውን ያጠፉት ማለት ነው። የመጀመሪያ ለእሷ የሰጧትን ማለት ነው። ከዛም በጣም ያለቅሳል፣ ይመክረኛል ሁላ እኔ ሀገርሽ ግቢ፣ እኔ ለእናንተ አያንሰኝም። እዚህ እኮ ሰርቶ መለወጥ ይቻላል። አረብ ሀገር ብቻ አይደለም እኮ ሰርቶ መለወጥ የሚቻለው። እድሜሽ እየሄደ ነው። ቢያንስ ታናሽሽ እንኳ ገብታ ልጅ ወልዳለች፣ አንቺ ደግሞ ትልቅ ነሽ፣ ወደ ሀገርሽ ተመለሽ እና በቃ ሰው እንደሚኖረው እንኖራለን በሁሌ ነው የሚለኝ እና ይመክረኛል ሁልጊዜ እና በጣም ቢያስብልኝ ነው ላለው እና ሁልጊዜ በቃ ካርጎ ስልክ በስሙ ልኬ ለእህቴ እንዲሰጥልኝ ነው የማደርገው፣ ለታላቅ እህቴ ማለት ነው። ያው በሱ ስም መላክ ጀመርኩ ማለት ነው። እሷ ቤሩት ነበረ በመሀል አንድ ጊዜ አንድ የመጀመሪያ ጊዜ ስልክለት እሷ ቤሩት ናት እህቴ ማለት ነው። ከዛም ያው እሷ እንዳታውቅ ነግሬዋለሁ። ለምን እሷ ከዚህ በፊት ስላጠፋችብኝ አሁን ድጋሚ እንዳታጠፋብኝ ብዬ እሱ ቢያንስ ያዝንልኛል፣ በብዙ ነገር ትሬት ያደርገኛል። ወደ ሀገሬ እንዲገባ ነው የሚፈልገው። ፈጽሞ ያጠፋብኛል ብዬም አላሰብኩም መጀመሪያውኑ ማለት ነው። እና ነይ ነው የሚለኝ ሀገሬ፣ እሺ ነው ያልኩትኝ መጨረሻ ላይ ማለት ነው። ቤተሰቦቼ ስልክ የላቸውም፣ ምንም አይነት ስልክ ማለት ነው። በሰዓቱ ቀጥታ ስልክ ራሱ የላቸውም። እና ያው እሱ ነው በቅርበት የማገኘው። የእሷን ስልክ የያዘው የእህቴን ማለት ነው እሱ ነበረ። እሷ ወደ ቤሩት ሄዳ ስልኩን ለቤተሰቦቹ ነው የሰጠችው፣ የእሷን ስልክ ማለት ነው። የእሱ ዝግ ነበረ በዛ መሀል ማለት ነው፣ ያው እስር ቤት ስለገባ። የእሱ ደግሞ የእሷን ያው ለእናቱ ስለሰጠች ከእናቱ ተቀብሎ በምደውል ሰዓት ያው በእሷ ስልክ እሱ ነው የማገኝ የነበረው። ያው እናወራለን ምናምን። የመጀመሪያ ጊዜ ላኩለት ወደ 54,000 ብር ላኩለት፣ እኛ አስገባውለት። 4,000 ብር እንዲሁም ለቤተክርስቲያን የሚገባ ነው ብዬ ነበር የነገርኩት። እህቴ ስትሄድ ያው ክፍለ ሀገር እንደዚህ አስገቡልኝ ብዬ 4,000 ብር ማለት ነው። ያስገቡት አያስገቡት አላውቅም። እና ከእሷ ከመጣች በኋላ ማለት ነው የተወሰነ ቆይቼ ደግሞ 34,700 ምናምን ብር አስገባው በሱ ስም ማለት ነው ደግሜ። እና በመሀል ደግሞ እቃም ልክ ያለው ይህን 34,000 ከማስገባቴ በፊት እቃውን ላኩለትኝ ካርጎ በስም አውጣልኝ እና ለእህቴ ስጥልኝ አልኩት፣ ለታላቅ እህቴ። እሺ ብሎ ያው ለእሷ።
ምን አይነት እቃ ነበር የላክሽው?
ካርጎ እንግዲህ ልብሶች አሉት፣ ያው ብዙ ነገር ነው፣ ይሄ ነው ብሎ የማይጠቀስ። ያው የምፈልጋቸውን እዚህ ያስፈልገኛል ኢትዮጵያ ስገባ ብዬ ያልኳቸውን እቃ ለራሴ ልክ ያለው ካርጎ ምናምን ለእቃ ምናምን ላኩኝ፣ ላኩለት፣ አወጣልኝ፣ ለእህቴ ሰጣልኝ ማለት ነው። እቃውን ድንገት የወጣው ያው በነፃ ነበረ። 34,000 ብር የላኩት ለእቃውም ለትራንስፖርቱም እንደዛም የተረፈውን ደግሞ በፊት ከላኩልህ ብር ጋር አስቀምጥልኝ ያልኩትኝ እና እቃው ደግሞ ምንም አይነት ብር አልተከፈለም። የተወሰነ ብር ነው እኔ እዚሁ እኔ የከፈልኩትኝ ማለት ነው። እዚሁ አብሬ የላኳቸው ልጆች ስላሉ በዛ በሌላ ሰው ስም ነው የላኩትኝ። አወጥተው ከዛ ከካርጎ ቦታ አወጥተው ነው የሰጡትኝ እና ምንም አይነት ብር ወጪ አላወጣም ከታክሲ ውጭ፣ ለራሱ እንግዲህ ለታክሲው ነው ወጪ ያደረገው ማለት ነው። ይህ ስንት እንደሆነ ታክሲ ያወጣው አላውቅም። እና የራስህን ቆርጣ ውሰድ ብየዋለሁ። እና በዛ በ2 ወር ባልሞላ ጊዜ ውስጥ ብሩን ደግሞ እኔ ፈለግኩትኝና ቢያንስ የተወሰነ ነገር ካልመጣው ብዬ ቦታ እንዲገዙልኝ ብዬ ስጠይቅ ከዛን ወንድሜ ጋ ያለውም እሱ ጋር ያለውን ብር አሰባስባችሁ ያለውን ንገሩኛ፣ ቀሪውን ደግሞ የምችለውን ያክል የሆነ ነገር ይገዛልኝ ብዬ በምል ሰዓት እሱን አገናኙ። እሱ ስልኩን ከዛ ስደውልለት አያነሳም። ከዛ እህቴ ነገረችው፣ ደውልላት እየፈለገችው ነው ስትለው እሺ ብሎ ደወለልኝ። ኢሞ ላይ ብር ፈልጌ ነበር፣ ምን ያክል ብር አለ ብዬ ስጠይቀው ያለውን ብር አይቼ እነግርሻለሁ በባንክ ነው ያለኝ። እሺ ብዬ ስጠብቅ አይደውልም፣ ስጠብቅ አይደውልኝም ነበረ። እና በመሀል እህቴን ስጠይቃት አይደውልኝም እንደዚህ ብር ነበረኝ እሱ ጋር ያለው እንዲነግረኝ እና እነሱ ናቸው ቤቱን ያገኙልኝ እህቶች ማለት ነው። እና ስጠይቅ የለም ቤቱ 3 ቀን ሆኖታል ከቤት ከወጣ አለችኝ። እና ለምን ለሱ ላክሽለት አለችኝ። አይ እኔ ቤተሰቦች ስልካቸው አይሰራም፣ ቢያንስ የተወሰነ ጊዜ ተቀምጦ እንዲያስተላልፍልኝ ስለፈለኩ ነበረ፣ ለጊዜው ቸግሮኝ ነው የላኩለት ስላት ሲመጣ ጠይቀዋለሁ። እሷ ስጠይቀው እህቴ የሰጣት ምላሽ ብሩ ለእሷ ነው የሰጠችኝ እኔ ነው የምነግራት አንቺ አይደለሽም ብሎ ነው መልስ የሰጣት የነበረው በሰዓቱ ማለት ነው። እና በዛ መሀል ጠፋ ጭራሽ ማለት ነው። እና ከዛ በኋላ ግንኙነት ያለኝ ከእህቴ ጋር ነው። እሱ ራቀ በቃ ለ3 ወር ያክል ቤት የለም ማለት። ከዛ በኋላ መምጣት ይጀምር አይጀምር የማውቀው ነገር የለኝም። ስጠይቃት በቃ አንቺ እንደሰጠሽ ብሩን ራሱን ጠይቂ ከእሱ ጋር አታነካኪ የሚባል መልስ ሰጠችኝ እሷ ማለት ነው እህቴ። እና ብደጋግም ብደውልም ስልኩን ቀይሮታል መሰለኝ እንግዲህ አላውቅም። የለም ኦንላይን የለም፣ ቀጥታም አይሰራም ስደውልለት። እሷንም ስጠይቃት ደግሞ ያው ጥሩ ያልሆነ መልስ ነው የምትሰጠኝ። ለምን ሰጠሽው፣ እንዴት አምነሽው፣ የት ታውቂዋለሽ ብላ ነው መልስ የሰጠችኝ። ያው አላውቀውም፣ ግን ባነጋገሩ አምኜዋለሁ። የሰጠሁትም ደግሞ ቢያንስ በዛ መሀል ደግሞ ቸግሯቸው ሁላ ሰጣቸው ነበረ። የትምህርት ቤት ሲሉ ለልጆቻችን የለም ለልጅ ትምህርት ቤት አልከፈልኩም ትለኛለች። 5,000 ከዛ በላይ ያስገባላታለሁ ለአባቴ ሳልሰጠው ማለት ነው። ለእሷ ነው ሁሉን እድሜን የጨረስኩት ለእህቴ ነው ለእሷ። እና ሌላ እህቶች አሉ እንደ እናት ያሳደገችኝ ያለ፣ ለእሷ ግን ምንም አላደረኩላትም። እና የቤት ኪራይ አልከፈልኩም ስትለኝ እሰጣታለሁ እምቢ አልልም። እና ግን ያው መጨረሻም ላይ እንትን ያኔ የጎዱኝም እነሱ ናቸው። እና ስጠይቀውንም በቅርብ ጊዜ ሚዲያ ላይ ከመውጣቴ እንኳ በፊት ብሩን ባስጠይቀው በወንድሜ የሰጠው ምላሽ እንኳን ከቤተሰብ ከአንድ ኢትዮጵያዊ የማይጠበቅ ምላሽ ነው የሰጠው ለወንድሜ። እና የሆነ በቃ የሚያስጠላ ነገር ማለት ነው። ብሩን የላከችልኝ በባንኬ እስከሆነ ድረስ ከቸገሬ ደግሞ ማንም ሊከለክለኝ አይችልም። ብሩን የምትፈልጉት ከሆነ እንትን ብር የምትፈልግ ከሆነ እህቷን ፈትቼ ልጆችን ማስተዳደር አሁን እኔን የማስተዳደር ልጆቹን ማስተዳደር ሳቆም ያን ብር መክፈል ጀምራለሁ እና እህታቸውና ልጆቻችሁን ውሰዱ ብሎ ነው ያለው መልስ የሰጠው። እና ምን ለማለት ፈልጎም እንደው አላውቅም። እንግዲህ ለትዳሩ ሲሉ ብሩን ይተውኛል ብሎ ሀሳቡ እንደዛ መሰለኝ ሀሳቡ ከኔ አረዳድ ማለት ነው። እና በጣም ያስጠላል ምላሹ የነበረው። እና ያው አሁን አብረ የሆኑ ብቻዋን ትሆን የማውቀው ነገር የለም። ከእሷም ጋር ያው ማውራቴን አቁሜያለሁ። አንድ አመት አልፎኛል ማለት ነው ከእህቴ ጋር ካወራሁ ማለት ነው። በዚህ በብር ጉዳይ ያው እሷም አጥፍታብኛለች ወደ 60 ምናምን ሺህ ብር፣ እሱም ደግሞ 80 ምናምን ሺህ ብር አጥፍቶብኛል። እና ህይወት እኔ አረብ ሀገር ላይ እንዲህ እየተሰቃየ ቢያንስ ብዙ ችግር አይቻለሁ በሰው ቤት በአረብ ሀገርም በሀገሬም ሊሆን ወደ ሀገሬ ስገባ በፊት ያሳለፍኩትን ህይወት ላለማየት እዚህ እድሜን ጨርሼ እየሰራሁ ነው ያለሁት። 9 ዓመት አሁን መስከረም 19 ማለት ነው። እና ለእኔ ምንም አታስብልኝም እህቴ። አብረው እያደረች አብረው ሆና የኔ ብር ሲበላ ዝም ያለችው ምክንያት ነው ያልገባኝ። እና ዞሬ መግቢያ ይቸግረኛል። አንገቴ መግቢያ ቤት የለኝም። 9 ዓመት ሙሉ ሰርቼ ማለት ነው። እና ይሄን ያህል ዓመት ሰርቼ ለእነሱ ነው የኖርኩት። እስካሁን ድረስ ምንም ያስኩት ነገር የለኝም። በመጨረሻም ያው ልብስ ሁላ ልኬ ነበር ለጓደኞቿ ስሰጥ የነበረው እኔ የላኩትን ልብስ መጀመሪያ ላይ ሆኜ ማለት ነው። እና ልብሱን ራሱ ለጓደኞቿ ለራሷ ስትለብስ ነበር እኔ የላኩት። አይከፋኝም ስለለበሰችው ትልበሰው ችግር የለውም ልብስ ነው ነገ ያልቃል፣ ወይኔ እዚሁ ቀራለሁ ችግር የለውም። ግን ከስር መሰረቱ ስትጎዳኝ ኖራ አሁን ደግሞ እሱ እንዲጫወትብኝ አድርጋኛለች። ጥፋቱ የኔ ነው መላኬ፣ አምኛው ነው ግን የላኩለት ብሩን ማለት ነው። ግን እሱ በእምነቱ መሰረት አልተገኘም። ቢያንስ በምድር ባይሰጠኝ ብሩን በሰማይ ይጠየቅበታል ብዬ አስባለሁ። ምክንያቱም የአረብ ሀገር ስቃይ ብዙ ሰው ያውቀዋል። እድሜን ገብሬ ነው የምኖረው። በጣም ስቃይ ያለው ትናንት ያሳለፍኩት ነው ላለመኖር ዛሬ ላይ በጣም እየተጎዳሁ ነው ያለሁት እና እኔ እንጃ ለወንድሜ የራሱ ምላሹ ጥሩ አልነበረም። ሄዶ እንዳይጣላ ብዬ አትሄድ ነው የምልህ። ሄጄ ልጠይቀው ቢያንስ ይላል። የት ታገኘዋለህ? አዲስ አበባ ሰፊ ነው። ወንድሜ ገጠር ነው ያደገው፣ ምንም አያውቅም። ምላሹ ግን ወንድነትን የሚፈታተን ነገር ነው የተናገረው። ሁላ እስካሁን ድረስ ይናደዳል። ግን የምናደደው አንቺ ነው ስላልክሽለት ይላል። አማራጭ አጥቼ ነው የላኩለት። ከሰው ቤት ሰው ቤት በምንንቀሳቀስ ሰዓት በምትገባ ሰዓት ተፈትሸህ ነው የምትገባው። ብር መያዝ አትችልም። ከያዝከው ትነጠቃለህ ወይ ከየት ያመጣው ትባላለህ። ቢያንስ ከአንድ ወር ከሁለት ደግሞ ወር በላይ ከያዝክ ትጠየቃለህ። ሁሉም ቤት አንድ አይደለም። ሁሉም ቤት ጥሩ አይደለም እና መንገድ ላይም ፖሊስ ያገኛል። በምትያዝም ሰዓት ብር ይዘህ መገኘት ጥሩ አይደለም እና ያንን በማለት አስገብቼ በእምነት ሰጠሁት። ነገር ግን ከዳኝ መጨረሻ ላይ ማለት ነው። በቂ እንኳን መልስ አልሰጠኝም። ቢያንስ ለማጥፋቱ እንኳ ያጥፋው okay፣ ግን ቸግሮኝ ነው ብሎ ደግሞ የተወሰነ ነው ማጥፋት ያለበት። እንዳለ damage ማድረግ ያለኝ ቢሰጠኝ እኔ እገባለሁ። ነገር ግን ደግሞ ምንም የለኝም። አሁን ብገባ ምንም ወይ ቤት የለኝ ወይ ምን የለኝም። ዞሬ ሰው ቤት ነው የምገባው ወይስ ደግሞ በቤት ኪራይ ነው እስከ መቼ የሚል ነው ሀሳብ ያለኝ እና እነሱ የእህታቸውን ትዳራቸውን እየኖሩ የኔ ህይወት ያጨልማል። ለእነሱ ግን ክፉ አይደለሁም።
ከዛ በኋላ ግን ሌሎች ቤተሰቦችሽ ገንዘብ ለመላክ አልሞከርሽ? የምትልኪበት አማራጭ አልነበረም? ለእሱ ከመላከሽ በፊትም በኋላ?
ከዛ በፊት ማለት ስልክ የላቸውም ምንም አይነት የሰፈር ስልክም እንዲህ ብዙም አላውቅም ነበረ እና ማንንም ስለማላውቅ አላኩም ለቤተሰብ ብዬ አላኩም። ከዛ በፊት የምልከው ለእህቴ ነበረ። የእሷም እንደዛ ስላደረገ መጨረሻ ላይ ደግሞ አልፎ አልፎ በቀጥታም ቢሆን እደውልለታለሁ ለወንድሜ፣ ግን አላገኘውም። እኔ ደግሞ ቀጥታ ስልክ አልጠቀምም ብዙ ጊዜ ማለት ነው። ካርድም አላገኝም እንደዚህ በቅርበት። እሱ ግን ኦንላይን ኢሞ ላይ ስላለ ሁልጊዜ በቃ ሁልጊዜ እናወራለን፣ እንገናኛለን። ቢያንስ በሁለት ቀን በቀንም እንደዚህ የምንገናኝበት ጊዜ አለኝ እና ቤተሰብ ጋር ደውሎ ደህና እንደሆኑ ይነግረኛል እሱ ማለት ነው።
ስለዚህ ሌላ ገንዘብ ቤተሰብ ላይ የተቀመጠ ገንዘብ የለሽም?
አዎ፣ ከዛ በኋላ አሁን ማስቀመጥ የጀመርኩት አሁን ላይ ነው። አሁን በቅርብ ጊዜ ነው። ከዛ በኋላ ነው የላኩት ማለት ነው።
ከእሱ ጋር ይሄ ችግር ከተፈጠረ በኋላ ማለት ነው።
አዎ፣ ከዚህ ችግር በኋላ ለወንድሜ ሁለት ጊዜ አስገባው። በቃ ከዛ በኋላ አላኩትም።
ከዛ በኋላ እንግዲህ እሱን ለማግኘት የሞከርሽው ሙከራም አልተሳካም። እንዴት አደረግሽ አንቺ በመጨረሻ?
ያው አላገኘሁትም። በእህቴ በኩል ነው የማገኘው። እሷም ደግሞ ጥሩ መልስ አትሰጠኝም። በቃ የሆነ ማጥላላት አይነት ነገር በቃ ጥሩ መልስ አላገኝም በአጠቃላይ። በዛ ምክንያት እኔ ደግሞ በቃ ማውራት ስለማልፈልግ መቃጠል ስለማልፈልግ block አድርጊያታለሁ እሷን ማለት ነው። እና ከአሁን አመት ቢያንስ 9 10 እንደዛ ወር ይሆናል የአመት ይሆናል ብዬ አስባለሁ ማውራት ካቆምኩ ከእህቴ ጋር ማለት ነው። አላወራትም።
ደረሰኞች የሉሽም በእጅሽ ላይ ለእሱ ገንዘብ ስትልኪ?
ደረሰኝ አንዱ መጨረሻ ላይ ላኩለት አለኝ። ለምን ከላኩለት ገና 2 ወር ስለነበረው even 2 ወር አልሞላም ደግሜ ስጠይቀው ብሩ ማለት ነው። የዛ ላይ 34,000 ምናምን ብር ያስገባውበት መጨረሻ ላይ አለ። የመጀመሪያው ግን አልያዝኩትም። ምክንያቱም እንደዚህ ይፈጠራል ብዬም አላሰብኩም። ሲጀመር አነጋገሩ ራሱ ወንድማዊ ቃላቱ፣ ድጋፉ በጣም ለኔ ያሰበ ነው የሚመስለኝ የነበር እና በዚህ ምክንያት እኔ እንደዚህ ይጠቅመኛል ብዬ አላስብም። ስላላጠፋሁትም ነው ሁለተኛው ያልጠፋው ስላላጠፋሁትም ነው። ሳወራበት የነበረው chat ራሱ ነበረ እንዲህ ብሩ ልክ እንደዚህ በሰዓት እንደዚህ ያልኩበት ሁላ ነበረኝ እሱ ሁላ ነበረ። ግን ያው ሁሉም ነገር እንዳልነበረ አድርጎታል ማለት ነው።
አዎ፣ እንግዲህ ሁሉንም ነገር አጫውተሽናል፣ ታሪኮችሽን በሙሉ የተፈጠረውን ነገሮች አይተናል። አሁን አንቺ ምን እንዲሆንልሽ ነው የምትፈልጊው? በመጨረሻ ምንድን ነው የምትጠይቂው ነገር ያለው ከእሱም ምንድን ነው እንዲሆን የምትፈልጊው ነገር?
እኔ አሁን ከእሱ የምፈልገው በቃ በሰላማዊ መንገድ የለፋሁበትን ላቤን እድሜን የጨረስኩበትን በሰው ሀገር ህይወቴን የገበርኩበትን ሀቄን አምኜ የሰጠሁትን ብር በሰላማዊ መንገድ በወንድምነት ቤተሰብ ሆኖናል። ከዚህ በኋላ ምንም አይነት ጸብ በዚህ በብር ምክንያት ምንም አይነት ጸብ ውስጥ መግባት አልፈልግም። በሰላማዊ መንገድ በቃ የሰጠሁትን አምኜ የሰጠሁትን ብር እንዲመልስልኝ ይፈልጋል። ከእነሱ ሌላ ምንም አልፈልግም። አምኜው እስከሰጠው ድረስ እምነቱን እዳ መወጣት አለበት። እኔ በሰው ሀገር በጣም ደም እየተፋው ነው ያን ብር ያመጣሁት። ከ7 ወር በላይ ይሄን ብር ደም የተፋውበት ማለት ነው። አንድ ቀን እንኳ ቁጭ ብዬ የሰራሁት ብር አይደለም የላኩለት። 6 ወር ሙሉ 7 ወር ሙሉ ደም የተፋውበት ብር እና እንዲመልስልኝ ነው የምፈልገው። እኔም ነገ ሀገሬ ገብቼ የራሴን ህይወት መምራት እፈልጋለሁ እንደነሱ እና ብሬን መልስልኝ፣ በቃ እንዲመልስልኝ ነው የምፈልገው በሰላማዊ መንገድ። ይሄ ነው የምለው። ልቦና ይስጣቸው። ይሄን ብር ቢበላው ለሱ ምንም አይጠቅመውም። ደግሞም ተናግሯል ለወንድሜ ማለት ነው። ለጊዜውም ቢሆን ብሩ ጠቅሞኝ በልቼዋለሁ፣ ትዳሬን ህይወቴን መርቼበታለሁ ብሎታል። አዎ ለጊዜ ይጠቅመሃል፣ ሊጠቅመው ይችላል። ነገር ግን የሰማይ ቤት እሳት ነው የሚሆንበት። የአረብ ሀገርን አይቶ እሷም ሄዳ አይተዋለች ምን ያህል ስቃይ እንዳለው ማለት ነው። በየቤቱ በጣም ስቃይ አለ። እንደዚህ ተሰቃይቼ ያመጣሁትን እሱም ከበላ በምድር ላይ ማንም ላይ ጠይቀ ይችላል፣ በሰማይ ቤት ግን ይጠየቅበታል ብዬ ነው የማስበው። አልቅሼበታለሁ ደግሞ ብሩ ማለት ነው። ዛሬ ላይ እንደዚህ ምንም ባይመስለኝም አልቅሼበታለሁ እና ብሬን በሰላማዊ መንገድ እንዲሰጠኝ እፈልጋለሁ። ቤተሰብ ነን ተዋልደናል። ምንም መጥፎም ነገር ለማድረግ እራሱ አልችልም፣ አቅሙም የለኝም ሲጀመር። ነገር ግን የለፋሁበትን ብር በሰላማዊ መንገድ እንዲሰጠኝ እፈልጋለሁ።
መልካም ሄለን፣ መልካም። እንግዲህ ምናልባት ይህንን ምስል ይመለከተዋል ብለን ተስፋ እናደርጋለን። በእኛ በኩል ሀሳብሽን፣ ታሪክሽን አጫውተሽን እኛም መልእክቱን አድርሰናል። ስለዚህ ጥሩ ምላሽ እንጠብቃለን ከእህትሽ ባለቤት ማለት ነው።
በጣም ነው የማመሰግነው እዮሃ ሚዲያን በዚህ አጋጣሚ እግዚአብሔር ይስጥልኝ። የብዙዎችንም ታብሳላችሁ። እግዚአብሔር አሁንም ከፍ ያደርጋችሁ ብዬ ነው ለእናንተ የምመኘው። እግዚአብሔር ይስጥልኝ። በዚሁ አጋጣሚ ወንድሜንም በጣም አመሰግናለሁ። ለእኔ ብዙ ነገር ሆኖልኛል። ባይሳካልንም ግን የሰው ልጅ ዋናው ሀሳቡ ነው እና እግዚአብሔር ይስጥልኝ ይላል ወንድሜንም እናንተንም እግዚአብሔር ያክብርልኝ። እኔን እንዲህ እንዲወጣ ስላደረጋችሁ ማለት ነው። በጣም ነው የማመሰግነው።
መልካም እንግዲህ ጥሩ ምላሽ አግኝተሽ በሌላ ጊዜ የምንገናኝ ይሆናል ብለን ተስፋ እናደርጋለን። ስላገኘንሽ እኛም ደስ ብሎናል። እናመሰግናለን ሄለን።
እሺ እኔም በጣም የማመሰግነው እግዚአብሔር ይስጥልኝ።
ክቡራትና ክቡራን የእዮሃ ሚዲያ ተከታታዮች፣ እስካሁን ድረስ ከእዮሃ ሚዲያ ይህንን መሰናዶ ወደ እናንተ ስናደርስ ቆየን። ባለታሪካችን ባደረሰችን የህይወት ታሪኳ በጣም እንደተገረማችሁ እንዲሁም ቁም ነገር እንደጨበጣችሁ እንደተማራችሁበትም ነው ተስፋ የምናደርገው። በተለይ አረብ ሀገር የምትኖሩ ሰዎች ብዙ ነገሮችን ከእሷ ህይወት እንደተገነዘባችሁ እናስባለን። በዚህ ጉዳይ ላይ የእሷን የባለታሪካችን የሄለንን እህት ደውለንላት ነበረ። ነገር ግን ምንም አይነት ምላሽ ላለመስጠት እንዲሁም ፈቃደኛ አለመሆኗን ገልጻንላለች በስልክ ካገኘናት በኋላ። ወደፊት ግን ምናልባት በዚህ ጉዳይ ላይ ምላሽ ለመስጠት ፈቃደኛ ከሆነች ወይም ሌሎችም የእህቷ ባልም ጭምር ምላሽ ለመስጠት የምትፈልጉ ከሆነ በስልክ ቁጥራችን ደውላችሁ ወይም ስቱዲያችን ድረስ በመምጣት ልታደርሱን ወይም ልታቀብሉን ነው የምትችሉት። እስካሁን ድረስ ዝግጅቱን ወደ እናንተ በማድረስ በኩል ጌታቸው በላይ አብሬያችሁ ቆይታ አድርጌ ያለሁኝ። እዮሃ ሚዲያን like፣ share፣ comment እንዲሁም subscribe በማድረግ ቤተሰብ ሁኑ። ሀሳብ አስተያየት ካላችሁ ወይም ጥቆማም እንዲሁ ካላችሁ በስልክ ቁጥራችን ላይ ልታደርሱን ትችላላችሁ። በሚቀጥለው ጊዜ እስክንገናኝ ቸር ቆዩን።